ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ አንድ ጥያቄ ላይ መልስ ይዤ ቀርቤያለሁ። አንድ ወንድማችን ያነሳው ጥያቄ ነው። ኢየሱስና ሰይፍ በሚል ርዕስ ነው ይህን ጥያቄ የምመልሰው። ጥያቄው እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ኢየሱስ ክርስቶስ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና በማለት መናገሩ ትምህርቱ ሰላማዊ አለመሆኑን አያመለክትምን? በሌሎች ቦታዎች ላይ ስለ ሰላምና ስለ ፍቅር ከተናገራቸው መልእክቶች ጋርስ አይጣረስምን? የሚል ነው ጥያቄው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ እየተናገረ ያለው ክርስቲያኖች ስለሚመዙት ሰይፍ ሳይሆን በክርስቲያኖች ላይ ስለሚመዘዘው ሰይፍ ነው። አንድ ሰው የኢየሱስ ክርስቶስ ተከታይ ሲሆን በቤተሰቡ በዘመዶቹና በጓደኞቹ ዘንድ ይጠላል፣ ስለዚህም ይሰደዳል። በኢየሱስ ክርስቶስ ምክንያት የመጣው ሰይፍ የእርሱን የፍቅርና የሰላም መንገድ በሚከተሉት ሰዎች ላይ ሙስሊሞችና መሳሰሉት የሐሰተኛ ነቢያት ሃይማኖት ተከታዮች የሚመዙት እንጂ የኢየሱስ ተከታዮች የሚመዙት ሰይፍ አይደለም። ይህን ከጥቅስ አውድ መረዳት ይቻላል። ሥጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚችለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነዚህ አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉርስ ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና። ለሰውም ቤተሰቦቹ ጠላቱ ይሆኑበታል። ከእኔ ይልቅ አባት ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። በማቴዎስ ምዕራፍ 20 ቁጥር 28 እስከ 39። ስለዚህ የዚህ ጥቅስ አውድ የሚናገረው አንድ ሰው የኢየሱስ ክርስቶስ ተከታይ ሲሆን ስለሚደርስበት ስደት እንጂ የኢየሱስ ትምህርት እንደ መሐመድ ትምህርት ሰይፍ የሚያስመዝዝ ማለት አይደለም። አንድ ሙስሊም ክርስቲያን ሆኖ ቢጠመቅ በሼሪያ ሕግ መሠረት ስለሚመዘዝበት እስላማዊ ሰይፍ እንጂ እርሱ ስለሚመዘው ሰይፍ አይደለም። ጌታችን ኢየሱስ ክርስቶስ ሰይፍን የሚመዙ በሰይፍ እንደሚጠፉ በመናገር ክርስቲያኖች ሰይፍ እንዳይመዙ ከልክሏል። ማቴዎስ 26 ከ47 እስከ 52። የክርስቶስ መንገድ የሰላምና የፍቅር መንገድ እንጂ እንደ መሐመድ የሰይፍና የጥላቻ መንገድ አይደለም። ሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።